ያለቀሰችውላ አውርዱ ስትለን የነበረ ዛሬ ለእሷ ስድብ ይገባታል እንዴ? ምን ስለሆናችሁ ነው? ማናችሁ እናንተ? ቆይ እውነት እኔ መልስ ስለምፈልግ ለምን ይሄን አስፈለገ?
አትመጣልሽም እህቴ፣ አትመጣልሽም።
ቤቲ ሳዳ፣ ቆይ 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 ቆይ፣ ቤቲ ሳዳ፣ እኔ ይግቡና ያስረዱኝ። እኔ ሌላ ነገር ምንም ስድብ ከስድብ ነፃ የሆነ ገብቶ እንዲያስረዱኝ ነው ቤቴን የከፈትኩት። አይደለም አልተሳደብኩም። እኔ ተሳድቤ ቪዲዮ አልሰራውም አለች አይደል እንዴ ቤዛ? በቃ ይሄ ነው ትበል። ይኸው ድምጿን አሰማታለሁ። ገዝታ አትላኩ እናንተ ፈልጋችሁ ነው ሰዎች ብላ tap tap አድርጉ፣ share አድርጉ። የእነሱን ነው የምፈልግ። ለምን እንዲህ እንዳለች ማለት ነው። እንዴ ነሽና እያዳመጥኩ ነው ካታች ቁጭ ብዬ እናንተ እኔ እናንተ ከመች መጣሁ ስጀምር ዛሬ እነሱ ጋር ነበርኩ።
ምን አለች?
ለምን እንደዚህ ይሆናል እንዴ? ለምን ይሆናል? ማንም ሰው ወደደ በርበሬ ከታቸው ነው ባይናቸው ነው። ለብር ብሎ ነው እንደዚህ ሰው ላይ ለብር ነው እሷ ለብር ብላ ነው የምታለቅሰው። ሰው ለብር ነው የሚያለቅስ።
በነገራችን ላይ
የብር አምሮት አለበት እንዴ?
ማናችሁ guest አትላኩ። Guest የምልኩ ሰዎች ማንንም አታስገባልሽ።
ሩታ ናት እንዳታስገቧት። ምን ፈልጋ ሩታ ምን ፈልገሽ ነው? እስቲ ታች እኔ አሁን በኋላ ማንንም አልፋታም። ቤቴን
በነገራችን ላይ የሁላችሁ እኔ ስለረገመችኝ እንዳይሰማችሁ። እኔ እኮ የተክልዬ ልጅ ነኝ። እኔ እንደሷ እምነቴን እንግዲህ ለወንድ ብዬ አልቀየርኩም። እውነት እንነጋገር ከተባለ እኔ ወንድ ለወንድ እምነቴን አልቀይርም። አንቺ ጥንባታም ዛሬ ብቻችን ምሳ አቅርቤ ልጨርስ ማንነቴን አሳይሻለሁ። እኔ ቲጂ
አላ ሰላሙን ያወርድ ማለት ነው። ቲጂዬ መልካም ልጅ ናት። እስካልነኳት አትነካም። በጣም ከምር እንደ እናት፣ እንደ እህት፣ እንደ ጓደኛ ሆና እነሱን የምታዛቸው ናት። አታድርጉ ስትል ይሰማዋታል። እና ቲጂን አትናገሯት ማንም የፍቅር ጓደኞች።
ዜዶ ከረሜላውን አሉ።
ከረሜላ፣ ሎሚ፣ ከረሜላ ሎሚ እየተሰጠን አለብን ነበረ። ዛሬ ላይ ግን ፈጣሪ ይመስገን አንዴ ቁርጥ ይበላል፣ አንዴ ጥሬ ስጋ ይበላል። አንዴ ኧረ እኔ ገረመኝ። አንቺ ምንድን ነው?
የሚገርመኝ ነገር ማለት ነው እኔ የሌሎቹን ሳይሆን የእነዚህኞቹን ነው እንጂ የነዛ ችግር የለውም።
አረ እኔ ራሱ አዎ ታመናል ብዬ አንድ comment ጽፌ ማለት ነው ወደ 70 ሰው ሰድቦኛል። በእኔ comment ሜሽን 70 ሰው፣ እኔም ብቻ ወላሂ የስድብ ማዕት ነው ያወረዱ።
ለምትወጁ ሰው እንዲህ መሰደብ በጣም ደስተኛ ነኝ እኔ ማርያም።
ደስ ደስ ይላል እኮ። እኔ ምንም አልመሰለኝም። እኔ ሲሰድቡኝ ማለት ነው እንደው እኔ ሲቄበት እንደው አፈር ቢ መርዝ ቢ አንቺን ብሎ ከኛ መዳም ትጠሪያለሽ፣ አንቺን ብሎ አሁን ከኛ እኔ ከአንቺ መጠራቴ ያልተው።
ምን እንዳለች ታውቂያለሽ? አሁን ደግሞ የኢትዮጵያ ዩቱበሮች አለቅ ተጃጃላችሁብን፣ አትፈራነቁብን። ትናንትናም ዛሬም guest ማርክና ሄሉን እንደዚህ እና አብርሽን ነው እንትና ራሱ ገዛ guest ላይ ገብታ ማለት ነው።
የእውነትሽን ነው። እነሱ ማሉ እንዴ?
እግዚአብሔርን
እንዴ ሙልጭ አድርገው ሩታን ሰደቧት እኮ ሙቲ።
ሁሉንም ነው እንዳትነፋረቁ
ደግሞ የቡታጅራዎች አትፈራነቁ። ይኸው
ትነፋረቁብናላችሁ።
ለምን እንደዚህ ይሆናል?
በቃ ፈረደባቸው በሰሞኑማ።
ተነጋግረው ነው አለች እኮ፣ ተነጋግረው ነው አለች እኮ፣ ተነጋግረው ነው አለች እኮ። እዛው ሰው ተነጋግረው ነው በዚህ ብር አለች፣ ብር በዚህ ነው የሚገኘው ብለው ተነጋግረው ነው አለች። አጠገብ አጠገብ ናቸው አለች። አጠገብ አጠገብ።
ፈጣሪ ትዕግስት
ለብር እንደዚህ ይለቀሳል። ለብር እንደዚህ ልብ ይሰበራል። እንደውም ዜቶ እንደዚህ እያላት ዜቶ እየተናገረ ገብታ ነበር እነሱ ጋር ምን እንዳለች።
ምን እንጃ። ወላሂ ያው ሌላ ሰው ቢለን ጠይብ፣ እሺ ሌላ ሰው ቢለን ችግር የለውም። ጠይብ እነሱ ሚሉናል እንዴ? እሺ ሌላ ሰው ይበል። ፈጣሪ ዘንድሮ
አፈሉ አፈሉ።
ኧረ በጣም ነው
ይኸውልሽ እኔ መቼም እኔ በሩታዬ የእውነት ነው የምልሽ፣ በሩታና በአብርሽ ብዙ ሰው ሰርቦኛል።
በስንቱ ጮጋሬ
አሁንም ነገም ዛሬም ቢሰርቡኝ ወደ ኋላ አላለም፣ ወደፊት ነው እንጂ ማለት ነው። ስድብ ለእኔ ምንም አይደለም። እሳደባለሁ፣ እሰደባለሁ፣ ችግር የለብኝም።
ምንድን ነው የጻፈችው? የፍቅር ደጋፊ ሪች አንብቢ። ምንድን ነው?
ነገር አብርዱ በፈጣሪ የምትለው።
ማነች እች ልጅ?
ተፈልፍለዋል እኮ እንደ ፍየል በጣጥ ተፈልፍለዋል።
ቅድም
እች ልጅ አይ እች ልጅ ጥሩ ነው የምጽፈው። እች ልጅ ጥሩ ነገር ነው የምጽፈው። ሁሌ ማለት
ቆይ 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 እንትን ልበል። እሙቲ የተዘቀዘቀችው ማን ታውቂያለሽ? አያትሽ ነች።
አያትሽ ፈጣሪ ትዕግስት።
ቆልያት ቅድስት ቤት ገብቼ።
እንትና ናት፣ ቤዛ ናት፣ ማንም አይደለችም።
አንቺ
እኔማ አንድ ቀን አይሻለሁ።
በጣም ነው የምደነግጨው እኮ የእውነት።
ቀጭን ናት እንዴ?
ትንሽ ናት እኮ።
በጣም ቀጭን ነች። በጣም።
ዝም በይ እሙቲ ማለት ነው። እንዴት ያለ ወፍር መሰለች። ዝም በይ።
ግን እኮ እንደዚህ ስታወራ ማን ነው ምን በቃ ያኔ ትልቅ ወፍራም ምናምን እኔማ የምታስፈራ ነው የምትመስለው።
አምቲ በጣም
አሁን ለምሳሌ ማለት ነው፣ አሁን ለምሳሌ ከሁለት ብትከፈል ቤዛ ሁለት ታላለች እንትና ማለት ልጅ ማለት ነው። በዚህ እንግዲህ አረጋግጭ።
ሁለት ትላልት አራት ቦታ ብትከፈል ቲጂ ታክል።
ኧረ ቲጂ ተይ።
ቲጂ በእናትሽ ሰላም አድርጊ።
ወይኔ ለመጀመሪያ ጊዜ ሳያት ወረብል ካበን
የመጀመሪያ ጊዜ
ድንኳን ማየውሽ። አዎ ወላ አላውቃትም።
ወፍር እኮ ናት። አየሻት?
ኧረ ወፍራም አይደለችም። ወረብል አይ ዘዶማ መብላቱን ይዘሽዋል። በፈጣሪ።
ያኛ ከችቶ ነው።
ተናድጃለሁ። ከምር በጣም ነው የተናደድኩት። አንቺ ነው መቼ ቆይማ እስከ 2 ሰዓት ነው እሷ ቤት የተቀመጥኩ ማለት ነው፣ እየመከረችን እያለ ዛሬ ግን ልክም መታ እየተማከሩ ነው።
ማነው የሚበላው?
አንዱ አዲስ አበባ ሄደ፣ አንዱ ደግሞ ነገ ይከተላል። አብርሃም ነው እኮ፣ ምን አገባቸው? እሱ አዲስ አበባ ሄደ፣ አንዱ ሄዷል፣ አንዱ ደግሞ ይከተላል። አይባልም እንደዚህ።
ቅንጥላ ማለት ነው። ቆይ።
ተመካክሮ ነው ያለችው ነው እንጂ ተመካክሮ ነው የሚሰሩት። ለብር የሰሩት ምን ነው? እነሱ እኮ ናቸው አይደለም፣ ለፍቅር እኮ እነሱ ናቸው እየጻፉ
ኧረ ያችን አትዘግዝቋት፣ ወደ ቤታቸው አትዘግዝቋት። ፈጣሪ
አዘቀዝቃታለሁ ቤዛንን አሁን ወጥቼ ማለት ነው።
የሁላችሁ እኛ ቤት ማይሳደቡ ልጆች አሁን እየተሳደቡ ነው። ማርያምን የእኛ ቤት ልጆች እኛ ነበር ተሳዳቢ ማለት ነው። አሁን ግን ልጆቹ እየተነኩ በጣም እየተሳደቡ ነው።
እሙቲ ምናልባት እንትና ጋር ማለት ነው።
ቅድም ሀይሚ የምትባለዋ ልጅ አሙት ተሳድባለች ብላለች። ሰምቼ ነው የመጣሁት።
ምን እንዳሉ ታውቂያለሽ?
Comment ላይ ነው። ቆይ ቆይ፣ ይኸውልሽ comment ላይ ነው።
ይኸውልሽ እኔ ልንገርሽ
በነገራችን ላይ
የጻፍኩት ሳይሆን ያናደዳት የቦለኩት ያናደዳት።
እስቲ ቆይ እሙቲ፣ ቆይ እሙቲ፣ ቆይ።
እሺ።
ልጅ ነው የምዘቀዝቀው ለማለት ነው። እኔ የምሰቅልሽ ፍቅርንና አይን ፉፉ እንትኑ አፎፎ ይፈንዳና ማለት ነው። ዘቀዝቅልሽ
Okay፣ የቅድስት ልጅ ነው የምዘቀዝቂው እና በአካል አታገኘው
ነው መሰለኝ።
በአካል አታገኘው።
ገጥ የጥርሳ
አይደለም ይኸው ትናንትና ማለት ነው ይሄ ነገር እንዳይመጣ ብዬ አሙቲ ማለት ነው ይኸው ሩታ ላይ ሩታ ስትናገር ሰምታ መታ እየነገሩን ነው እየሰማው ነበር። መሸገረች እኛ ልጆች ብቻ አይደለም የማርክ ገዳፊ ማለት እነሱንም እየተናገሩ እናንተ ዝም ማለት አትችሉም እንዳልኳት ከሩታ ጋር እንደውም ነው እንዴት እንደዚህ ትኛለሽ ብላ ሩታ በጣም ነው የተናደደችብኝ ትናንትና ነገሩ ይቅር ብዬ ማለት ነው።
እሙቲ እሙቲ፣ እኔን ሁሌም ታየሽ እሙቲ፣ እኔ ሁሌም ታየሽኝ ፎቶ አዘቅዝቁ። ቁርአን ያለ ልጆች ምነው አጥፎ ምን ሆናችሁ ነው? ታስቀጽፉ ነው እንዴ? ኤም ማነው ቁርአን የከፈተው?
እኔ ጋር ነው። ቆይ።
አዛን ነው መሰለኝ እሷ
አዛን።
ቆይ ቆይ ቃል ኪዳን፣ ቆይ ቆይ፣ አንዴ አንዴ አንዴ፣ ቃል ኪዳን እንኳን ልጄን ቀርቶ ማለት ነው እናቴንም ዘግዝቂያት ቆሞ እየሄዱ አልፈራሽም ማለት ነው። በዚህ በልጄ ኧረ እናትሽ ትበዳልሽ፣ አልፈራሽም፣ ዘግዝቂ።
ቆይ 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 ቆይ፣ እናት አትሳደቢ፣ እናት ጋር አትሂጂ፣ እናት ጋር እሙቲ፣ ለአንቺ ጥያቄ አለኝ። ቅድስቴ እናት አትሳደቢ፣ እሷ ነው ስደቢያት። እሙቲ አይ እናት አትሳደቢ። እኔ ተዉ ነው አይደል የምለው፣ ተዉ ፎቶ አዘቅዝቁ ብዬ እኔ ነኝ ያስኳችሁ። ምን እንዳለችኝ ታውቂያለሽ? ዛሬ በሰላም አያስገባሽ ሀገርሽ።
እብድ ናት አለች እንጂ።
እብድ ነች፣ መድኃኒቱ አልቆባት ነው አለችኝ እሙቲ።
መድኃኒቱ አልቆባት ነው አለች።
እንዲው እሙትዬ እንዲው በራስሽ ፍረጅ እስኪ። እንዲው የስደት እህትሽን እንዲው በሰላም አትግቢ ይባላል? እንዲው ስድብ ሌላ ስድብ ሞልቶ እሷ የት ነው ያለችው?
ሌላ ስድብ ተሳደቡ እንደዚህ አሁን መሰለን እንዳስወጣሽ አቅር
ሬሳሽ ግባ አለችኝ። ስሚ፣ እንደዛ ነው ያለችው።
ሬሳሽ ግባ ይባላል?
ሬሳሽ ግባ አለችኝ። ሬሳሽ ግባ አለችኝ። ሬሳሽ ግባ አለችኝ። ፈራኋት። እና አሁን አንቺ ጥንባታም ሴትዮ ማለት ነው የ90 ዓመት አሮጊት ማለት ነው። እኔ በእርግማን አይደለም ቤተሰቦች ያሳደጉኝ እና አንቺ ደግሞ ያው ለወንድ ብለሽ ስለቀየሽ ምን እንዳይጠቅ። እኔ ግን ሙስሊሞች ዛሬ እንድትመልሱልኝ የምፈልገው ነገር አለ። ልጅቷን ቅድም ሶስቴ ስገጅና ፎቶ ዘቅዝቂ post ቻለቻት ምን ማለት ነው? ይሄንን መልሱልኝ ሙስሊሞች።
ሶስቴ ሲገጅና
ሶስቴ ስገጂና ፖስች አለቻት። ስሙን ጠራች። የምሰግደውን ስግደት ስም ጠራችላት።
No፣ አይቻልም።
ላ ወላሂ ሰላት ሰግዳችሁ እንዴት ነው?
እንዲህ ነው። አልዘቀዝቅም። ቆይ።
እዚህ ጋር እንትን ማለት ነው ሰላት እዚህ ጋር ሃይማኖት
ዝም በሉ። ይህም ዝም በይ።
ሚሚ mute አርጊ።
ሚሚ mute አድርጊ።
ኡፍ።
ያው ሙቲ ባለፈውም ረመዳን ላይ ምን አለች መሰለሽ? ወይ ልንገራት፣ ረመዳን ላይ ምን አለች መሰለሽ? ረመዳን 10 ቀን ሲቀረው እሷ ዜዶ ግሩፓቸው ነበር። ረመዳን 10 ቀን ሲቀረው በዚህ 10 ቀን መስገጃዬን ሳላነሳ እየሰገድኩኝ ረግማቸዋለሁ አለች። ምን ማለት ነው ይሄ ማለት? ዛሬም ሶስት የስግደቱን ስም ጠርታላታለች። ጠፋብኝ። ሶስት ስገጂና አትዋን አለቻት።
መስገጃዋን መስገጃ ተተነሳ ከወሰደ በቃች በኋላ ምን አለች መሰለሽ?
ዛሬ ምትዋ ስገጂ ነው ያለቻት።
ዱዓ እያደረገች ያለችው ማለት ነው። በዚህ 8 ቀን የሚለያዩ ነው ዱዓ እያደረገች ያለችው።
አስተግፊሩላህ ላዚም። ለምንድን ነው ሃይማኖት የሚገባው እዚህ ጋር? ለምንድን ነው ሃይማኖት የሚገባው እዚህ ጋር?
ዛሬ ደግሞ ስገጂ አለቻት። ምትዋ መሰለኝ አለቻት። ስሙ ምትዋ መሰለኝ አለቻት። እንደዛ ነገር
ነው። ራኳ ነው መሰለኝ። ራኳ።
ረካዋ።
ረካ።
እሱን አለቻት። ረካ ሶስት የስገጂና ፖስትች አለቻት። ምን ማለት ምንድን ነው ራካ? አረ።
በአላህ ይሁንብሽ። አዳምጪኝ ማልንገራችሁ። ባለፈው አስምላታለች።
ቆይ እዚህ ጋር
ከዛ አስማለቻትና እኔ አለቅም ብዬ ምዬ ነበረ፣ ግን አሁን እለቃለሁ ምን ላድርግ ስትባል እንደዛ ከሆነ አለቻት ረካ ስገጅና እንትን በይ አለቻት። ከዛ ዜዶ ገባችና ኧረ ተው ይሄ ነገር ይቅር ስለው ሁለቴ ነው አንዴ ዜዶ ሰደበ። ከዛ ቃል ኪዳን እንዳይተጋኝ እቺ ዜዶ አታስገቡብን አለች። ከዛ እንደዛ ስትል ገኔ ጋር እንዲህ አልኳት ሄድኩና ቤዛ የሰው ልጅ በእምነቱ አንደኛ መግባት የለበትም፣ ሁለተኛ ደግሞ እኒህ ልጆች የሚያጣምርም የሚያለያይሽም አንድ ፈጣሪ ነው አይደል?
ያ ሁላ መስዋዕትነት ተከፍሎ
ስልክ ደግሞ ጤነኛ አይደል?
ወላሂ ግን አሁን በጣም ግራ የገባኝ ነው።
እንፈልጋለን። ልጅቱ ሰላም
ሲጀመር ወደዱም ጠሉም ማለት ነው ሞቶ ይበልጣችኋል እሱ። በነገራችን ላይ ድሮ ላይ በጋሪ ነበር የሚሄዱ፣ ዛሬ ላይ በመኪና ማን ስለመጣ ንግስታችን ስለመጣች፣ ስለዚህ እንደዚህ ያቃጠላቸው እነሱ ምንድን ነው። ሁለተኛ ነገር ደግሞ አሁን ዜዶ እስቲ ልጠይቅሽ፣ ሰው ልጅ አፈራባሽ ቢና ነይ ውጪ ከዚህ አንቺ ቅማጫም ደደብ መሀይም ማለት ነው። ነይ ውጪ ከዚህ አፈራባሽ ቢ ስለ ብሔር ታወራለች እንደዚህ መጣቅማ ደደብ። እኔ የገረመኝ ነገር የሰው ልጅ ስታለቅሱ ተከፍታችሁ ነው ያለቀሳችሁ ባለፈው ወይስ ለብር ብላችሁ ነው? ዜዶችን ብቻ ልጠይቅሽ።
ቆይ ይሄ ሁሉ record ለእኛ ነው ግን እኔ ዜዶ የኛ ነው ለነ ማርክ ነው ይሄ ያለችው ወይስ እኛ?
ሁላችንም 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 ይወክሏል። ሁላችንም ጅል ነን። እናንተም ጅል ናችሁ፣ እኛም ጅል ነን፣ እኛም ጅል ነን፣ እናንተም ጅል ናችሁ። ምናለቅሰው ምንበሳጭን ጅሎች ነን። እኛ ጅሎች ነን ማለት
እሱ ብስል ናቸው፣ እኛ ጅሎች ነን። እኛ የእነ ማርክና የእነ አብረሻ አድናቂዎች ጅል ነን።
ጅሎች ነን። ጅሎች።
የፍቅር ደጋፊዎች ደግሞ ብስሎች ናቸው።
ዋናዎቹም ደግሞ የሚያለቅሱት ለብር ብለው ነው የሚያለቅሱት።
አዎ፣ ለብር ብሎ ነው የሚያለቅሱት። እኛ ደግሞ ጅል ነው የምንከተለው ማለት ነው። ጅል አንፉ ጅላ ጅል አንቷ ማለት ደግሞ
ቆይ አሁኑ ድምፅ የቤዛ ነው እንዴ?
አይደለም እኔ
ዩቱባ ላይ ገብተሽ ዩቱባ ላይ ገብተሽ ዩቱባ ላይ አለች።
Okay፣ ዩቱብ ላይ ነው የለቀቅ። ወይኔ እኔ
እኛ ያናደደኝ ምን መሰለኝ ዩቱብ ላይ
በ live ላይ
በ live ላይ ትናንትና ገባው ዜዶ አዳምጪ ልንገርሽ። ትናንትና ገባውና ሴት ልጅ ነው የምትገድፊ ወንድ ነው የምትገድፊ አለች ቤዛ አልኳት። አሁን ላይ ያለው ነገር ጥሩ አይደለም፣ ለመሳደብም ለመናገርም አይመቸንም። ዛሬ እንደምታዩ ነው ሚዲያ ሁሉ እያስጠላ ነው ምናምን ስላት ዜዶ አለችኝ ይሄ ነገር ጥሩ በሆነ ለምን እነ ለምለም አይገቡም ነበረ ሲጀመር አለችኝ። እዚህ ሚዲያ ላይ የምታዩት ሁላ ጥሩ ነገር አይደለም፣ እውነት እንደምታዩት አይደለም። እውነታውን ታውቂያለሽ አንቺ ወንድን ነው ሴት ነው የምትገድፊ ስትለኝ፣ አይ እኔ እሱን የምገድፋለሁ እሷን የምገድፋታለሁ አልኳት። በቃ አንቺ ለሴት አትረጅም ማለት ነው፣ ሴትን አትገድፊም፣ የምትገድፊ ወንድ ነው አለች። ሁለቶችንም በመልካምነታቸው ገድፋቸዋለሁ አልኳት። ከዛ ስትላት ለብርና ለጥቅም ብለው ነው እንጂ እውነት ተፋቅሮ አይደለም ሚዲያ ላይ። ስለዚህ የሚያለቃቅሱት በሶስቱ ቤት የሚፖሰት መልካም ካለባቸው አንዱ ቤት ላይ ተግባርና ወይ ደግሞ ጉዳይ ያለበት ሰው ላይ ነው እንጂ የሚለቀቅ ምን ሶስት ቤት አስለቀቃቸው አለች።
እሱን ራሳቸውን የሚፈልጉ ሰው ይጠይቅ እንጂ እኔ ሶስት ቤትን አላቅምም አልኳት። ከዛ ስራ ወደና አብርሃም እኛ ወደና አብርሃም ስለ እኛ ወደና አብርሃም ስንሄድ አልኳት፣ እኛ ሩታን እንወዳታለን፣ ዛሬም ነገም ሆነ በሩታ ቀልድ አናውቅም አልኳት።
ወላሂ እኔ እጠይቃታለሁ።
አሁንም ሆነ ዛሬም ነገም ሆነ በሩታ ቀልድ አናውቅም። አዎ አብርሃምን እንወዳ፣ ሁለቶችም ለኛ አያው ናቸው። ዛሬ ላይ ደግሞ ይሄን ለምን አስፈለገ? ስለዚህ አሁን ላይ ጠብ አያስፈልግም፣ ነገሮች ቢቀሩ ይሻላል። እየተሄደ ያለው ጥሩ አይደለም። ለሰው ስሜት ብንረዳ ደስ ይለኛል። ነገሩ ይቀራርኩና ከዛ ወጣው የሆነ ጦይባ የምትባል የሪች ሰፈር አለች እዛ። እንደውም ሳለቅስ አንቺ ለምንድን ነው እዛ ላይ የምታለቅሽ? በወሳ ብትቀጠቅጥብኛል ነይ ውጪ ከዛ ብላ ማለት ነው። ይኸው እዚህ ስር ካለች record ዷን ትናገራለች ገብታ ማለት ነው። ከዛ በዛ ስትል አፍሽ ዝጊ እንዳትደውይብኝ አልኳትና record መለስኩላት። ከዛ እስከ 2 እሺ ብለን ወጣን። ሳዳ ቤንት ሳዳ የምትለዋን አጠፋለሁ ብላ ወላሂ በያሏት ወላሂ አለች። ከዛ እንደዛ ስትል እሻልና ወረን ትናንትና ለካ ሩታ እዛ ሆና እየሰማቻቸው ነው። እኔም እየሰማው ነው። አንዳንዱ ይፈራነቁብናል፣ አሁን ሲያስጠሉኝ ዩቱበሮች ናቸው አለች። እየተፈራነቁ ይመጣሉ አለች። ከዛ ስትል ሩታ ለካ ያን ሰምታ ትዕግስት አልኖራትም። መጣችና ሩታ አትሳደቢ አልኳት። ዜዶ አትሳደቢ የምትይ ከሆነ ውጪ ከቤቴ አትምጪ አለችኝ። ከዛ ስታይ ምንም አልተናገርኩም። ትንሽ ቁጭ ብዬ ቲጂ መጣችና እስቲ ተው ምና ከዛ አንቺ ምንድነው አስሬ ተው ተው የምትይን አያገባሽም ብላ ቲጂ ስትናገር ታውቂያለሽ። እኔ ቲጂ ስትናደድ በውስጥ ራሱ record ስታደርግልኝ አልመልስላትም፣ አዳምጬ ነው ዝም የምላት። ከዛ ሩታም እንደዛ ስትናገር ማንንም መልስ አልሰጠውም፣ ዝም ብዬ ወጣሁ። መሳደብ አልፈልግም ከማንም ሰው ጋር ካሁን በኋላ። ዛሬ ላይ አሁን ደግሞ ድጋሚ መጣ YouTube መስራት ይሻላል። እናንተ ልጆች ለምን እንደዚህ አላችሁ? በርበሬ ነስንሶ ነው እየተፈራነቁ ነው። ከትናንት ጀምራ ባሰባትን እንጂ ከእሷ ይሄን አልጠብቅም።
ቆይ ቆይ፣ አሁን ማለት ነው እኔ በዚህ ሰዓት
እኔ ምን እጠይቅሽ ነገር፣ እኛ ጅሎች ነን፣ ጅሎች ነን። እናንተ ያለቀሳችሁት እናንተ ጅሎች ናችሁ፣ ጅሎች ናችሁ። እኛ ጅሎች ነን ስለምንወዳቸው ነው። በቃ
ባለፈው ዜዶ ቆይ ልንገርሽ፣ ባለፈው ቅድስቴና እኔ በጣም እያለቀስን ነበር፣ ቤት ቤት ማለት ነው። ስለነ ማርክ የተነሳ ምንድን ነው የሆነ የፍቅር ሰው የሚባል ማለት ነው። እኔና ቅድስቴን በጣም እየሰደበን ነበረ፣ record ኣችን እያወጡ ይኸው ሩታ እንደውም ትናንትና ትናንት ወዲያ ነበር mood እየያዘችብን እየሳቀኝ ነበረ። እሱ ላይ ምንድን ነው ያሉን? ለምን ታሽቃብጣላችሁ? ከዚህ በፊት እኮ ሩታ ስትሰደብ ነበር። እንደ ሩታ ስትስቅ እኮ ስታለቅስ ስትመጣ guest ላይ ሆነው እየሳቁባት ነበረ። የእኛ ሄሉ ጀግና ነው እያሉ ነበር። ዛሬ ግን እናንተ ከነሱ ጋር ታሽቃብጣላችሁ አሉ። ከዛ እንደዛ ስሉ ቲጂን ማልኳት እኔ ልዘቅዝቅ ስላት ቲጂ ከኔ ጋር ነው ልጣብሽ፣ ልጁ ሰላም ያገኝበት አትዘቅዝቅ ስትላይ ተውኳቸው። ከዛ በኋላ እኔ ሁልጊዜ እንደዚህ አሰብኩና ሁልጊዜ ጠብ፣ ሁልጊዜ መዘቅዘቅ ምንድን ነው ጥቅሙ አልኩና ሁሉም ነገር እርግፍ አድርጌ ተውኩት። ሰው ከሰው ጋር የሰው ደስታ አያስደስትሽም፣ የሰው ሀዘን አያዛዝንሽም። እንደ ሰው ብናስብ አሁን ላይ ምንም ባጠፋሽ ራሱ ምንም ባደርግሽ ራሱ አሁን ሰው የምሰዳደብበት ሁኔታ ላይ ነን ያለ ነው። በእኛም ሆነ በእናንተ
አይደለም ዜዶ፣ እኔ ያዘንኩት እኮ ለዛ ነው። ገባሽ አይደለም? እኔ አሁን ነገር ተፈጥሯል። ሁልጊዜ በ social media ተባሉ ተባሉ ማለት ምን አስፈለገ? አንድ በይ። እኔ ቅድም እዚህም ገባሁኝ። ቅድስቴ ምንድን ነው ያለችው? አሁን ዜድ በዚህ ሰዓት አንቺ በቃ ምንም ነገር በዚህ ነገር አትግቢ፣ አንቺ ለራስሽም ተረጋጊ ምናምን። ቲጂም በቃ ዝም ትል አለች እና አወረዱኝ፣ ወረድኩኝ ማለት ከወረድኩኝ በኋላ ቲጂ ደግሞ እስቲ ቤዚ ቤት ሄደሽ አዳምጪ ምን እንደምትል አለች። ገባሁኝ። ሳዳምጥ የሆነ አላስፈላጊ ነገር ሰማሁኝ። ከዛ ደጋጋሚ አንዳንድ ቁጥር ጻፍኩኝ ገባሁኝና አይ እኛ ከላይ ያላችሁ ከሚባለው ነገር የማይጠበቅ ነገር ነው። አሁን አንቺ ሌሎችም ሰምቶ ሌላ ነገር ሊሄዱ ይችላሉ። ለምን የሆነ ጆሮ የሚጸቀጥጥ ነገር ነው። እንዲህ ማለት የለብሽም ስል አይ እኔ እኮ እስቲ ምን እንደዚህ እንደዚህ ብላለች፣ እንዲህ እንዲህ ብላኛለች፣ በቃ አስፈላጊ አይደለም እዚህ ጋር ላወራም፣ እንዲህ እንዲህ ብላኝ ነው እንጂ እኔ ዝም ብዬ ከመሬት ተነስቼ አይደለም አለች። በቃ የመጨረሻ ሲጨንቀኝ ምንድን ነው ያልኩኝ፣ በቃ እባካችሁ በ social media እንደዚህ አትባሉ፣ በቃ በተለይ ላይ ያላችሁ የሚባሉት አደብ መያዝ አለባችሁ ምናምን አልኩኝና እንደው በቃ በጣም መረረኝና ብዙም ሳላወራ ወጣሁኝ። እንደውም እነሱም ነበር ያስወጡኝ። በጣም ደጋጋሚ ጊዜ ነበረ ደጋግሜ እንትን ያልኩ የላኩኝ ማለት ነው። መጨረሻ ላይ ደግሞ ሳይ በቃ ኃይለኛ ስድብ የመጨረሻ ነው የመረረኝ። አሁን ግን record ኡ ሳዳምጠው ወይም ደግሞ ላይ ድቦ አላየሁትም ነበር። ማን ነው ጅል? እኔ ይሄ እኔ አሙቲ አንቺ አይመለከትሽም። እኔ ራሴ ነው የምጠይቃቸው ማለት ነው። አንደኛ ጅሉ ማን ነው? ሁለተኛ በርበሬ ነስንሶ የሚያለቅስስ ማን ነው? እሺ ከዚህ በፊትስ ፍቅር አላለቀሰችም? እኔ አሁን ሌላ በስሜት ሆኜ ሌላ ነገር እንዳላወራ አደራችሁ። ፍቅር ቤተክርስቲያን ሆና ካሜራ ተሰብሯል ብላ አላለቀሰችም? Okay እሺ፣ እነዚህ የተጎዱ ልጆች ወይም ደግሞ ልባቸው የተሰበረ ልጆች ስላለቀሱ ወይ እኛ ደግሞ ስለምንወዳቸው ስለምናከብራቸው ሀዘናቸው ማየት ስለማንፈልግ ስላለቀስን እኛ ጅል ነን።
ይሄ በጣም አዝኛለሁ። እኔ በመጠየቅበት መንገድ እኔ ያኔ ግዴታ እንዲያርጊ እንዲያርጊ ለማለት ሳይሆን እጠይቃታለሁ። ግን አላስፈላጊ ነገር ባይሰዳደቡ ጥሩ ነው ብዬ ነው ባልሰዳደቡ። ለምሳሌ አሁን ከቤዛ የወጣው ነገር አላስፈላጊ፣ በጣም አስፈላጊ ያልሆነ ነገር ነው ካፏ የወጣው። ግን እሷ ምን አለችኝ? እስቲ ሄደሽ ጠይቂ ቲጂ እንዲህ እንዲህ ብላኛለች፣ እንዲህ እንዲህ ብላኛለች፣ ከወንድሟ አርግዛለች፣ በቃ ብዙ ነገር ነው ያለችኝ ማለት ነው። ግን እንደዚህ የሚሰቀጥጥ ነገራቶች ባንናገርስ? በ social media እስከ መቼ ነው እንደዚህ ተባልተን፣ እስከ መቼ ነው እንደዚህ የተያያዝን ምናልቆ ማለት ነው? በዚህ ሰዓት እኮ የስድብ ሰዓት አይደለም። ሀቂቃ እናንተ እንኳ ነገሩ እስከሚስተካከል ቀላልም ቢሆን ልባችሁ ያዘነ ነው። በእርግጠኝነት ደስተኛ አይደለም።
ቤቲ ማለት ነው። ቤቲ እናንተ ባለፈው በጣም ተናዳ በእነሱ ዜዶ ላስቆመኝ ቤቲ እናንተ ማለት ነው። ባለፈው በጣም ተናዳ እናገራችኋለሁ እያለኝ ነበር። ቤትዬ ዝም በይ የሚሸገራችሁ አልኳት። ቤቲ እናንተ ራሱ ማለት ነው ምንድን ነው ቀኑ ይለፍ ተባብሎ ማለት ነው።
እኔ በቃ በዚህ ሰዓት ያረጋጓት ቲጂ ትረጋጋ፣ እናንተም ተረጋጉ።
ለምን እንደዚህ ሆነ?
አሁን ያለው ፈተና ይወጣ። ነገር ግን አስፈላጊ አይደለም በዚህ ሰዓት እንደዚህ አይነት ስድብ። በተለይ ወላሂ እኔ ስድቡ በጣም ነው ያዘንኩኝም። ከዚህ በኋላ እኔም ደግሞ ምንም አይነት ነገር በቃ እንደው አላወራምም በዚህ አይነት ነገር ምንም ነገር እንትን አይደለም ብዬ ደንግጬ ነው የወጣሁት። እንደዚህ አይነት ስድብ
እኔ ባለፈው በምን እንደተውኳቸው ታውቂያለሽ? ለኡሙቲ ነው share አደረኩላት ያን ነገር የሄለን እና የማርክ ሉፋይል አድርገው አብርሃምና ሩታ ሲዘቀዝቁ ነው እኛ እንድንጣላ የሚፈልጉት ያደረጉት። በዛ ሰዓት ነው የተውኳቸው። በዛ ላይ እናንተ እኔ ይሄ ማርክና ሄለንን በልባቸው የሚወድ ሰው ይሄን ያደርጋል ብዬ አላስብም። እኛን ለማባላት ስሉ አብርሃምና
ነፂ ሰምታለች ዛሬ ነፂ ሰምታለች። ገብቼ ማለት ነው ልጅቷን profile ሽንም ቁጥር እንትን ስምሽንም ቀይሪ ወይም ደግሞ መዘቅዘቅ አቁም ብያታለሁ። ነፂ ሰምታለች። ቅድም ገብቼ live ነይማ ቤት
እስካሁን አላነሳችም ውዴ፣ እስካሁን አላነሳችም።
ሁለት ቀርቷል አንሹ ብያታለሁ። ካላነሳሽ ብዬ እንትን አስፈራርተናታል። እንግዲህ ወይም ስምሽን ቀይረሽ እንትን በይ ብያታለሁ።
ይሄ ችግር የለውም። ግን እኔ አሁን አንድ አደራ የምላችሁ ነገር ሁላችሁም እዚህ ጋር አደራችሁ በቃ እኔ አሁን ቅድም ስድብ ሰምቼ ወላሂ ዜዶ በጣም ዘገነነኝ። ሀቂቃ በቃ በጣም መረረኝም። በቃ ለምንድን ነው social media ስለምን አወቅኩት እስከምል ድረስ ማለት ነው። ገብቶሻል አይደለ? እንደዚህ አይነት ነገራቶች እንዲ እስቲ እኔ የራሳችን ቆም ምንድን ጅሎች ናቸው። አሁን እኛ ጅል ነን እንዴ? እኛ እኮ ለእኛ አንዳንዳችን ቤተሰብ የምንመራ ሰዎች ነን። እኛ እኮ በስደት ወጥተን ቤተሰቦቻችን ከአላህ በኋላ ደግሞ ቤተሰቦቻችን የምንመራ ቤተሰቦቻችን በጥንቃቄ ይዘን የምንድር ሰዎች ነን። ጅል አይደለንም። አንደኛ እዚህ ጋር የሚረዱ የምፈልገው ሰው ማለት ነው የሚፈልገው እኛ ጅል አይደለም። አዎ በትክክል ከወደደ አንድ ሰው ጅል ነው፣ ካከበረ ጅል ነው፣ ካደነቀ ጅል ነው። እኛ ጅልነታችን ምንድን ነው? ስለወደድናቸው እና ከልባችን ስለምንወዳቸው ነው። የእነሱ ሀዘን ማየት ስለማንፈልግ ነው። ግን ማልቀስ ጅልነት አይደለም። እዚህ ጋር እኔ በዚህ እኔ ወላሂ ዩቱብ አላየሁትም ሲጀመር ማለት ነው። ግን ይሄ ነገር እኔ ራሳቸውም ጋር እጠይቃቸዋለሁ። ቪክስ ያደረገው ወይስ በርበሬ የቀባውስ ማን ነው? እንዴ ልትሉስ የቻሉትስ ምክንያታቸው ምን እንደሆነ እኔ የራሳቸውም ጠይቃቸው። ግን እናንተ ተረጋጉ፣ ሁሉም ነገር ያልፋል። እባካችሁ ሁሉም ነገር ያልፋል። በዚህ ሰዓት እናንተ በቃ ጸሎት አድርጉ፣ ወደ አላህ ወደ ዱዓ ወደ አላህ ተመልሳችሁ ሩታም በሰላም እንድትመለስ አብርሽም ልቡ እንዳይሰበር ይቻላል። አይሰበርም፣ ምንም ነገር የሚፈጠር ነገር የለም። አይዟችሁ። ግን ለጊዜውም ቢያንስ ያው ትናንትም ያለቀሰችው ነገር በእርግጥ እናንተ ደስተኛ አትሆኑም። አንድ ሰው ከወደድሹ ካከበርሹ ፊቱ እንኳን ተኮሳትሮ ስታዩ አትወጂም። Even ትናንትና በጣም ጥሩ ውበት አይተሽ ዛሬ የሆነ ተኮሳትራ ወይ የሆነ ፊቷ ጠቆር ብሎ ወይ የሆነ ነገር አይተሽ ስታይ ልብሽ ይሰበራል። ስለዚህ በዚህ ሰዓት እናንተ ይከፋችኋል ብዬ ገምታለሁ። ስለዚህ ሁሉም ነገር እስከሚስተካከል እናንተ በሰብር እለፉ፣ በትዕግስት እለፉ። ግን በተለይ የዛሬ ስድብ ወላሂ ዜዶ በጣም ዘገንኖኛል፣ ሀቂቃ ማለት ነው። በጣም ይዘገንናል። እባካችሁ በቃ ቢያንስ ታገሱ።
እኔ ማለት ነው ዜዶ በዛ ሰዓት ቤዛ ቤትም ይኸው እኛ ቤትም አልሄድኩም፣ ይኸው ሩታ ላይ ሩታ ጋር አልሄድኩም። ዜዶ አላስገባሽ አትሳደቡ ብለሽ የምትመጪ ከሆነ ከኔ ጋር ነው ጠቢ ስትለኝ እሷ ጋር አልገባውም። የት ነው ቁጭ አልኩ? ቤዛ ጋር ነው ሂጅ ቁጭ አልኩ። እያዳመጥኩ ነበር። እኔ የገረመኝ የሰው ልጅ ማለቅ ሰው እኔ የወደድኩት እኔ ነኝ አይደለ? ሰው ምን አገባው እዚህ ቦታ? አንደኛ ነገር ደግሞ እነሱ ፍቅር እንደሞ ነገ ደግሞ በሌላ አዲያ ይመጣሉ። ጠብቁ። አንዳንድ ምስኪን እህቶቻችን ዝም ብሎ ያለቅሳሉ። ይህም እንዲመጡልን እኮ የምንፈልግ በሌላ ሌላ ሆነ ማን ሆነ ምን አገባቸው
ዜዶ ግን ማለት ነው የኛዋ ዜዶ ግን ይሄን ነገር ግን ቤዛን ጠይቂያት ማለት ነው። እንዴ ለሽ ነው እንደዛ ብላ የምታወራው?
አንቺ ማናችሁም እንዳትሉ እኔ እጠይቃችኋለሁ ማለት ነው። በርበሬ ማን ነው የተቀባው? ማን ነው ጅሉ?
እኔ ይሄ በደንብ እጠይቃታለሁ። ዝም በይ አንቺን ብትሆኚ
ሌላ ሰው ቢሰድበን ችግር የለውም። እሷ እንዴት ነው?
ዝም አይ ስድብም ይሁን ምርቃትም ላይ አይመለከተኝም። ግን ያ የተናገረችው ነገር ለማን ነው?
በርበሬ ማነው የተቀባው? ማነው ጅሉ?
በርበሬ ተቀብቶ ጅል ሁላ።
ሲጀመር አሁን እኔ ባለፈው ምንድን ነው ያልኳት? ይሄ ወሬ የሰማውና ሄጄ ዜዶ ስጠይቃት እናንተን አይደለም አካሌ አካሌ አላልኩም ነው የምትል። ይሄን ደግሞ ጠብቅ እንደዚሁ ነው አለችው። ባለፈው ማለት ነው ገብቼ ጠይቄ ቤዛ አንቺም ሆነ ቲጂ መሀላችን ያላችሁ እናንተ ናችሁ፣ ይሄን ነገር ታቆማላችሁ፣ ይቅር። አንቺ ሳዳም ቤንት ሳዳም ደግሞ የተዘቀዘቀ ፎቶ ስታዩ ለእኛ ላኩ እናስጠፋለን፣ እናንተም በእናንተ በኩል ያለውን አስጠፏል ናቸው። ከዛ ተስማማን ትንሽ ብለን ስንወርድ ማለት ነው ሌላ ነገር ስትናገራለች። እንቺን ብላ ውረረን ስምም ሌላ ነገር ትናገራለች። አንድ ሙት የምትባል የጅማ ልጅ አለች። አፏ የሰፋ አንድ ቦርጎ አፍ ይዛ የምትሄድ እንደው ከሷ ውስጥ የሚወጣ ደግሞ እንደው ፈጣሪ ትዕግስት ውስጥ ስጠኝ። ጌታን 1 ኪሎ ስጋ ይሆናል ከፋሯ ላይ ያለ ማለት ነው ያተላለቁ 1 ኪሎ ስጋ በኢትዮጵያ በወደደ ኑሮ። እውነቴን ነው፣ እውነት ነው። ተይ አትሳቂ።
መቼም የምለው ነገር ቢኖረኝ ጅል ያለችው ነገር እሷስ ቆይ እሷስ ምንድናት? ፍቅርዬ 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 የምትለው ጅል አልፎ ጅላጅል ማለት ነው። ጅል እኮ ጅላንጅል ማለት ነው። እሷ ማለት ሲጀመር ምን ያስተማረችን ነገር አለ? ከሄሉስ ቢሆን ተምሬያለሁ። አዎ ካናዳ ልትሄድ ለፍቅር ብላ ህይወቷ ሰውታ ስንት መስዋዕት የከፈለችበት ከዚች ሴትዮ ምን ተማርኩ? እኔ ምን ተማርኩ? በሁለት ቢላ መብላት እንጂ ሙስሊም ወንድ ላይ ከመንጠልጠሉ እንጂ ምን ተማርኩኝ እኔ? ፉፉ ነው ፊፊ የሚባለው ሰውዬ ላይ ከመንጠልጠሏ ውጭ ሌላ ምን ተማርኩ? ምን ያስተማረችን ነገር አለ? ይህቺ ድንጋይ ራስ ማለት ነው። እሷ ራሱ ጅል አልተባለችም። የማይደገፍ ደግፋ ጅል አንፎ ጅላጅል ማለት ነው። የእኔ ዕጣን የኔ እድል እንደሷ ተደፍራ ነው መሰለኝ የኖረችው። ለዚህ ነው እንደሷ አይነት እድል ነው ያለኝ አለች እኮ እድል ያችን ልጇ ራሱ እንደዛ ነው የወለደች መሰለኝ እንደሷ ሆና ማለት ነው።
እኔ የምልሽ ሩታ ማለት ዲቃዋ ግን የት ደርሳ ነው?
አለቻታ እቺ እግዚአብሔር ሁላችሁም እዚህ እኔ ቲጂ እኔ ቤት መታለች እና እናቲቱም ቲጂ ማለት የእሷ የልጇ ልጅ ነው የምትሆነው ማለት ነው። ልጇ ልጅ ነው። እኛስ በአካል ተገናኝተናል። ቲጂን ብታያት ማለት ነው እችን በረሮ ነው የምታክለው ቲጂ ማለት ነው። እሷ ገና አሮጊና የምትላት ማለት ነው። እንደ ሪችን ብታያት ደግሞ ሪችን ብታያት ምን ትላላችሁ? መቤቴ ሪችን የቤዛ ልጅ ሪችን ትወልዳታለች። የቤዛ ልጅ ሪችን ትወልዳታለች ማለት ነው።
ኧረ እኛ አሁን ማለት ነው እኔ እነሱ ስለተሳደቡ ምንም ነገር አይመስለኝም።
እንደው ፈጣሪ ያቃ
ጅልም ሆንኩኝ ብስርም ሆንኩኝ ችግር የለውም። ግን
ሪቶ ህፃን እንዴ?
አለሁልሽ የተደለሁ
ህፃን ነሽ ወይ ነው ያልኩሽ።
ድምጿና አሙቲ ድምጿና ፎቶዋን ብታይ ማለት ነው ትደነግጫለሽ። ፎቶዋና ድምፅን ብትሰሚ
ትንጥዬ
ግን እኮ ትልቅ ነው የምትመስለው ወላሂ።
ወይኔ እኔ አረብ ሀገር እንዴት መጣሽ ነው ያልኳትኝ። እንዴት መጣሽ አረብ ሀገር ነው ያልኳት።
አፍሽን ዝጊ፣ አመድ በዱቄት ይስቃል አሉ። ደግሞ ፍቅርን በእናንተ አፍ እና ታዲያ በሸኻፍ አስጠሪያታ በእኛ አፍ የምትጠራ ካልሆነ በሸኻፍ አስጠሪያታ።
እንጂ ፉፉ ይጥራሽ እንጂ ገንቦ ራስ ፉፉ ይጥራት።
ጥንባታ ማሮ ማነች ፍቅር? ፍቅር ማነች እና ነው ፍቅር ማነች? ርካሽ ማነች ፍቅር? ቡና ቤት ለቡና ቤት ነው ስትዞር የምትሙላ የምትታየው ውሻ ይመስል ጥንባታም። አልሐምዱሊላ በጣም ደስተኛ ነኝ። የሩታ አድናቂ በመሆኔ በጣም በጣም እድለኛ ነኝ። አልሐምዱሊላ አንጎል
እኔ ግን ዜዶ ማለት ነው ፈጣሪ እንኳን ደስ አላችሁ። እውነት እንኳን የማርክና ሄሉ ገዳፊ ሆናችሁ ከምሬን ነው የምላችሁ። እንኳን ደስ አላችሁ። እውነት እንኳን የማርክና ሄሉ ገዳፊ ውጭ ደግሞ እየቀዳኝ ነው እንደ record መገባና ውጭ ከዚህ ይቺ ናትና የታመነ ልጅ ውጭ record እየቀዳኝ ትገባብናለች እንዴ?
ርችት የእውነት ቡና ለቡና ስትሄድ ነው የምትውለው አሉ እኮ።
ሲጀመር ምን ይመስላሉ ሲያስጠሉ አለች።
እኔ እንዲሁ አንድ ጥያቄ ያለኝ ነገር ማለት ነው አብርሽን የሚሳደቡት እንደዚህ ያለ ነው፣ በጣቷ ማትነካውም በጣት ተጣቷማ ማለት ነው። በአፏ ስጎርሰው እኮ ኑረው ነው እኮ 5 ዓመት የኖሩት ማለት ነው። ምን ማለት ነው? ይህኔ ጥያቄ አሁን አብርሽ ፍቅርን ሩታን ስላፈቀረ ነው የሚሰደበው? 5 ዓመት ቀላል አድርጋችሁታል። እሷ ጋር እኮ ነው የኖረው። ምን ማለት ነው?
ይህ እንግዲህ የፍቅር አተማመር ተምሩ፣ ከዚህ ከነዚህ ተማሩ። ከነዚህ ተማሩ፣ ከእንደነዚህ ተማሩ። ዝም ብላችሁ ሱሪያችሁን በእጃችሁ እየያዛችሁ አትሄዱ።
ጅላንፎ ጅላጅል ትለናለች እንዴ ጅላንፎ። የፍቅር ሰውዬ ሳይገርመኝ ሬት እንትና እንዲህ አላት፣ አንፈቅፈቂ አንፈቅፍቅሽ። ቅድስት፣ ወይኔ ቅድስት።
ምነው እነሱ ተሳደቡ ተሳድቦ እንደ ፍቅር የፍቅሩ እንዲያው ፍቅራቸው በተመለሰልኝ የተሰደበ ተሳድቦ ምን አገባኝ።
ወይ ቀይ ጥፍ ነው።
የአምቲን ድምፅ አልሰማም። አምቲ አላለቀ የቅድስትንና የእንትናን ድምፅ ነው ያወጡት እኮ የቅድስትና ከዛ እንዲህ አሉ። ይኸውልሽ እናንተ ጋር ገብቶ እነዚህ ሄዶ እያለቀሱ
እናንተ ምን እንዳለ አንዱ
እኔ እኮ ሙት ብዬ ነበር ቁጭ አልኩት።
ይህ ድምፅ አወጣና ዜዶ ደግሞ እንዲህ ትላለች። ከስር አስወግዱ አስወግዱ የሚሳደቡትን ትላለች። የእሷም ድምፅ ወጣ። ከዛ ቅድስቴ ደግሞ ትላለች። ያንፈቅፍቅሽ አባት።
ማነው ያላት?
የፍቅር ሰው ነው። ያ የፍቅር ሰው እኮ ነው እንደዛ ያላት።
ወይኔ እሱ ድምፅ የፍቅር ሰው ጋር ደርሷል እንዴ?
እና ድምፅ እያወጣ የእያንዳንዱን ድምፅ እያወጣ እኮ ከዛን ቅድስቴ ላይ ነው የደረስኩት እኔ ማለት ነው።
እስቲ የእኛ ድምፅ እኮ ሄዷል። እንደውም
ከዛ ዜዶ ቅድስቴም ታለቅሳለች።
አናቷን ነበር ማለት ይችማ
ከዛ እንዲህ አለ፣
ቤቲም ነበረች እኮ፣ ቤቲ ቪዲዮ ነበረች። እንደውም
ቤቲን ደግሞ እንዲህ አላት፣ ጭራሮ ጭራቅ ምን ትመስላለች? እዚህ ያመለጠ።
ወይኔ ቤቲ።
አረ ቤቲን እንትን ብላለች። እንትን ላይ ደግሞ ዩቱብ ላይ ደግሞ ታንቃ ልትሞት ነው ምናምን ብሎ ነው ፖስቷት ቤቲን። ወላሂ እንደዛ ብሎ ነው ፖስቷት። ታንቄ ሞታለሁ ብላለች ምናምን ብሎ።
አንዷ ደግሞ ከእናንተ ቤት ነው መሰለኝ እንዲህ አለች። ከእኛ ቤት ነው እንዲህ? አዎ እንዲህ አለ። ቅድስቴን ድምፅ ነው እሱ የሚያወጣው። እኔ ከለእነሱ ካላዩ አለ ኧረ።